ቀጥል።
አመሰግናለሁ።
ድምፅ ጨመር አድርግና።
ሶስተኛ ጊዜ የሶስተኛ ዙር የተከፈተብን ጦርነት ለመመከት የጥምር ኃይላችን ከጠላት ኃይል ጋር ውጊያ ሲያደርግ ቆይቷል። በዚህም መሰረት በሰሞኑ በተካሄደው ኦፕሬሽን የጥምር ጦሩ የቆቦን ከተማ እንዳስለቀቀ እያየን ነው። አሁን የምንገኘው ቆቦ ከተማ ላይ ነው። ይህም መሰረት አድርገን እኛ ከአሁን በፊት ለሶስተኛ ጊዜ ለመከላከያ፣ ለልዩ ኃይልና ለአማራ ፋኖ ድጋፍ የሚሆን ከፍተኛ የሆነ የልዩ ልዩ ቁሳቁሶችና ለምግብነት የሚውሉ አልባሳትና ሌሎች ድጋፍ ስናደርግ ቆይተናል። በዚህኛው ዙር ደግሞ ከአሁን በፊት የእርድ እንስሳት ከ1 ሚሊዮን፣ ከ1.1 ሚሊዮን በላይ የሚሆኑ የእርድ እንስሳት አቅርበናል። አሁን ደግሞ በሁለተኛ ዙር የደረቅ ሬሽን የበሶና የበግና ፍየል እንደዚሁ ከ1.1 ሚሊዮን ብር በላይ ድጋፍ አድርገናል። በዚህ በሶስተኛ ዙር በተደረገብን ወረራ ብቻ 2.3 ሚሊዮን ብር የሚያወጣ ገንዘብ ድጋፍ አድርገናል ማለት ነው።
ሰብረ እይታችን ወደዚህ ያለ ወደዚህ እይታችን
ስላልተጠናቀቀ በቀጣይ ለጥምር ጦሩ የሚሆን የአይነትም ሆነ የጥሬ ገንዘብ ድጋፍ ለማድረግ ከተማ አስተዳደራችን ከፍተኛ የሆነ ዝግጅት እያደረገ ነው ያለው። የከተማችን ሕዝብ ከመጀመሪያ ጀምሮ እስካሁን ድረስ ከፍተኛ አስተዋጽኦ እያደረገ ነው ያለው። ይህንንም የአካባቢያችን ማህበረሰብና ወጣቶች የተዋጊ ኃይል ጭምር እዛ አካባቢ ድረስ በማሰማራት፣ በመከላከያ በመሰማራት፣ በልዩ ኃይል እንዲሁም በፋኖ አደረጃጀት ውስጥ ገብተው ይህንን ጥምር ኃይል ተቀላቅለው በከፍተኛ መስዋዕትነት እየከፈሉ ያለበት ሁኔታ ያለው። ከዚህም ባሻገር ደግሞ ህብረተሰቡ በሚደነቅና በሚደነቅ መንገድ ለጦሩ ከፍተኛ የሆነ ድጋፍ እያደረገ ይገኛል። ስለዚህ ለከተማችን ሕዝብ ማስተላልፈው አሁንም ቢሆን ይሄ ጦርነት እስከሚያልቅ ጊዜ ድረስ ከጥምር ጦሩ ጎን ሆነን የሚጠበቅብንን ኃላፊነት እንደስከዛሬው እንዲወጣ ጥሪዬን ማቅረብ እፈልጋለሁ። ያው እንግዲህ ቆቦ ከተማ ነው ያለነው። ጦርነት ምን ሊሆን እንደሚችል ባናቅም ለጊዜው ግን የቆቦ ከተማ ከጠላት ኃይል ነጻ የወጣ በመሆኑ እንኳን ደስ አላችሁ ማለት እፈልጋለሁ። አመሰግናለሁ።